ስለ ካንቴ ግን ትንሽ ባነሳ ደግሞ ደስ ይለኛል። ስለ ንጎሎ ካንቴ ወደ ፈረንሳይ ብሔራዊ ቡድን የመጠራቱ ነገር በጣም ያልተጠበቀ ነበር። ምሳ ለ2 ዓመት አልተጫወተም። ከሌብለ ውጪ ነበር። ያው በጉዳት እድለኛ አይደለም። እንዲያውም አስታውሳለሁ አንድ ጊዜ ቶማስ ቱኸል በቼልሲ የእርሱ አሰልጣኝ በነበሩበት ጊዜ ቶማስ ቱኸል ማለት ለሊቨርፑል ሞሐመድ ሳላህ የሚሰጠውን፣ ለማንቸስተር ሲቲ ኬቨን ደብሮይነ የሚሰጠውን አይነት አገልግሎት የሚሰጥ ተጫዋች ነው። ሊቨርፑል 40% በሚሆን የጨዋታ እድሜ ላይ ብቻ ቢያገኘው ሳላህን ብዙ ነገር ያጣል። መቼስ እኛም የገጠመን እንዲህ ያለ ነገር ነው አለ የሚል አስተያየት ሰጡ። ያን ያህል አስፈላጊ ነው ሳላህ ለሊቨርፑል፣ ደብሮይነ ለሲቲ እያሉ ሌሎች ተጫዋቾችን በየቡድኖቻቸው ወሳኝ የሆኑ ተጫዋቾችን እየጠቀሱ አድናቆት ሰጥተውት ነበር። ብዙ ሲጎዳ ቆይቷል በቼልሲ። በጣም ስኬታማ ተጫዋች ነበር። ለምሳሌ ቻምፒየንስ ሊግ ባሸነፉ ጊዜ በቻምፒየንስ ሊግ ሁለቱ የግማሽ ፍጻሜ ጨዋታዎች የፍጻሜውን ጨዋታ ሲቲን ሲያሸንፉ፣ በሁለቱ የግማሽ ፍጻሜ የሪያል ማድሪድ ጨዋታዎች፣ በሁለተኛው የአትሌቲኮ ማድሪድ የሁለተኛው ዙር ጨዋታ በጣም የሚገርም አገልግሎት ሰጥቶ የነበረ ተጫዋች ነው። በኋላ ግን በጉዳት ምክንያት ረጅም ጊዜ ሜዳ ውስጥ ሳይጫወት ቆየና ወደ ሳውዲ አረቢያ ሄደ ማለት ነው። እና ያበቃለት መስሎ ነበር የፈረንሳይ ብሔራዊ ቡድን እጣ ፈንታው። ለመጨረሻ ጊዜ የተጫወተው በ2022 በእኛ ክረምት ከ2 ዓመት በፊት ነው የነበረው። ለአልኢቲሃድ ነበር የተጫወተው። አልኢቲሃድ ያለፈው ዓመት የሳውዲ ሊግ ሻምፒዮን ነው፣ ግን በዚህ ውድድር ዘመን ለዚህ ቡድን ጥሩ አይደለም። ኑኖ ኤስፒሪቶ ሳንቶ ነበሩ አሰልጣኝ የነበሩት፣ እሳቸው ተባረሩ። ማርሴሎ ጋያርዶን አመጡ። ማርሴሎ ጋያርዶም ለቀቀ። የተመሰቃቀለ ዓመት ነበር ያሳለፉት። ግን እዚህ ውስጥ ዴሾ እንደሚለው የቀደሙ የ athletic ችሎታዎቹን፣ የ athletic quality የሚሏቸው መሮጥ፣ tackle መውረድ፣ ብዙ የ intensive ሩጫዎች ማድረግ፣ ብዙ የሜዳ ክፍል ማካለልን የመሰሉ አካላዊነትን የሚጠይቁ ነገሮችንና የኳስ ክህሎቱ በሚገባ አብሮት እንዳለ አየኋል። አሁን ትልቁ ጥያቄ ከሳውዲ የሚመጡ ተጫዋቾች ላይ የሳውዲ ሊግ ፍጥነት እንደ አውሮፓ እግር ኳስ ፍጥነት አይደለም። ስለዚህ ለአውሮፓ ዋንጫ፣ ለፈረንሳይ ብሔራዊ ቡድን አይነት ይሆናሉ የሚል ጥያቄ ነበር። ግን መጨረሻ ላይ ምን አለ? ወደ ክሌርፎንቴን ከጠራው በኋላ ወደ ፈረንሳይ ብሔራዊ ቡድን የልምምድ ማዕከል ብዙ ካጠናሁት፣ ከተከታተልኩት እና ለወራት ካነጋገርኩት፣ ብዙ ቪዲዮዎችንም ካጠናሁ በኋላ የፈረንሳይ ብሔራዊ ቡድን ከኮንቴ ጋር የተሻለ እንደሆነ አረጋገጥኩ። ለዛ ነው የጠራሁት አለ እና ትላንትና ደግሞ አስጀመረው ጨዋታው። እርግጠኛ አልነበርም ይጀምር አይጀምር። የፈረንሳይ ብሔራዊ ቡድን የዓለም ሻምፒዮን እኮ ነው ኮንቴ፣ ግን ይጀምር አይጀምር እርግጠኞች አልነበርንም። ምክንያቱም በሪያል ማድሪድ የሚያስደንቅ የውድድር ዘመን ያሳለፉ አማካዮች አሉት የፈረንሳይ ብሔራዊ ቡድን። ኤድዋርዶ ካማቪንጋ አንደኛው ነው። ኦሬሊዮን ሹዋሜኒ የጉዳት ጥያቄ ያለበት ግን ሌላኛው እሱ ነው። የዓለም ዋንጫው ላይ ቡድኑ የአማካይ ተከላካይ የነበረ የሞናኮ ዩሱፍ ፎፋና አለ። ሌሎች ወጣት አማራጮች አሉት፣ ግን ኮንቴን ነው የመረጠው። ቁማር ነው፣ ግን ቁማሩን አሸንፏል። ቢያንስ ትላንትና እንዳየነው። በፊት በአውሮፓ ሲጫወት የለመድነውን ንጎሎ ካንቴን ነው ትላንትና ሜዳ ውስጥ ያየነው። ቀደም ኡስት ፍራንስ የሚባል አንድ የፈረንሳይ website አለ። አንድ exclusive interview ሰጥቶ ነበር። ብቸኛው exclusive interview ወይም ልዩ interview የሰጠው ለኡስት ፍራንስ ለሚባለው ድረገጽ ነው። የብሮታኝ የሚባለው የፈረንሳይ አካባቢ ጋዜጣ ነው እና እዛ ላይ ስለ ኮንቴ ሲጠየቅ ሳስተውል የማስተውለው ድሮ በመሮጡ እናደንቀው ነበር፣ ብዙ የሜዳ ክፍል በማካለሉ እናደንቀው ነበር። ግን ሲሮጥ አሁን smart ሆኖ ነው የሚሮጠው፣ ብልህ ነው አለ። ስለዚህ ሩጫ ውስጥ ብልሃት ጨምሯል። ዝም ብሎ ብዙ የሜዳ ክፍል ማካለል ብቻ አይደለም እና ከእድሜ ጋር እየበሰለ የበለጠ ሚናውን እየተረዳ፣ ድሮም ቢሆን የዛ ቦታ master ነው፣ ግን የበለጠ ብልህ እየሆነ ነው አለ። እንዲህ አይነት አድናቆት በተለይ ልምምድ ሜዳ ላይ ከመጣና ካየሁት በኋላ ተገርሜያለሁ። በጉዳት ዓመታትን ሲቸገር ስለቆየና ዝግ ያለ ፍጥነት ወዳለው ሊግ ስለሄደ ይህንን አልጠበቅኩም ነበር የሚል አስተያየት ሰጥቶ ነበር። አሁንም ቢሆን አናውቅም ዴሾ እሱን በትክክል የጠራበት ምክንያት። የሹዋሜኒ የጉዳት ሁኔታ አጠራጣሪ ባይሆን ኖሮ ይጠራው ነበር ማለት ሹዋሜኒ ነው የሚጀምረው፣ አማካይ ተከላካይ ሆኖ ከፎፋና ጋር ይጫወት ነበር። ጆርዳን ቬሬቱ እንደዚህ የተጠቀማቸው ሌሎች አማካዮች ነበሩ። ከአውሮፓ ዋንጫው እንደዚህ መቃረብ በፊት አስበውበት ነበሩ። የረጅም ጊዜ እቅዱ ነበር ወይ? የረጅም ጊዜ እቅዱ ቢሆን ኖሮ ባለፈው መጋቢት ለምን አልጠራውም? እንደዚህ የሚሉ አሉ እና መጨረሻ ላይ የሆነ ስጋት ኖሮት ነው እሱን ቡድን ውስጥ የጠራው የሚል አስተያየት ይሰጣሉ። ግን ትላንትና ጨዋታው ካለቀ በኋላ TF1 የሚባል የፈረንሳይ ብሔራዊ ቴሌቪዥን ጣቢያ አለ እና ለዛ ዡል ኩንዴ ሲናገር ምንም አልተለወጠም አለ። ያ ድሮ የምናውቀው ንጎሎ ካንቴ ነው። አሁንም ኳስ በመቀማት የሚወዳደረው የለም የሚል አስተያየት ከጨዋታው በኋላ ሰጥቷል። ጨዋታው ላይ በተለይ አንድ ቦታ 85ኛው ደቂቃ ላይ ዊሊያም ሳሊባ ተሳስቶ ነበር። የትኩረት ችግር ነው ወይም አንድ ድሮ በቦንዲ በነበረ ጊዜ ያሰለጠነው አንድ አሰልጣኝ አለ። እሱ ለዩሮስፖርት አንድ ቃለ ምልልስ ሲሰጥ ሁሌም clean ማድረግ ይፈልጋል፣ ተረጋግቶ እየተጫወተ መውጣት ይፈልጋል እና በዛ ምክንያት አንዳንድ የሚፈጠር የትኩረት ችግር ሊኖር ይችላል፣ concentration ችግር ሊኖር ይችላል። መርሳት የሌለብን 23 ዓመቱ ነው የሚል አስተያየት ሰጠ ስለ ሳሊባ። ግን ያንን ስህተት ከየት እንደመጣ አታቂም፣ መጥቶ ሲታደገው ቢያንስ ሁለት እንዲህ አይነት አስደናቂ የ recovery ሩጫዎች ነበሩት ንጎሎ ካንቴ እና አሰልጣኙ ደፍሯል። ሰባት አምስት ጊዜ ነው ኳስ recover ያደረገው፣ ስድስት ጊዜ ነው ኳስ recover። ሁለቱ አማካዮች 11 ጊዜ ኳስ recover አድርገዋል። ስድስት ጊዜ ካንቴ፣ አምስት ጊዜ ራቢዮ። ራቢዮም ቢሆን ለዩቬንቱስም ጥሩ season አይደለም፣ እሱም ቢሆን ትችቶች ነበሩበት፣ ግን ምንም አልተቀየረም። ድሮ የምናውቀው አይነት ተጫዋች ነው፣ ልክ ኩንዴ እንዳለው ማለት ነው። ጥሪውን በተመለከተ እንግዲህ ወደ ሳውዲ በረሃ ሄዶ እዛ ከፍ ባለ ለብዙ ተጫዋቾች በጣም አስቸጋሪ በሆነ climate ውስጥ ሁለት ጊዜ ሁሌም season ኡን በሙሉ የውሃ ረፍት አለ። በጣም ከባድ ሙቀት፣ ከባድ ወበቅ ያለበት ሊግ ውስጥ ነው ሲጫወት የቆየው ከቼልሲ ከለቀቀ በኋላ ማለት ነው። እና ቁማር ነበር እንደዚህ ሲባል ቆይቷል። ሁለት ትልልቅ ቁማሮች ናቸው ሲጠቀሱ የነበሩት። አንደኛው እሱን፣ ሁለተኛው ለባየርን የመጨረሻዎቹን ወራት ያልተጫወተው ኪንግስሌ ኮማን መውሰዱ ነው። ግን ኮማ ያለበት የሜዳው ክፍል ላይ ሌሎች ብዙ አማራጮች አሉት። በክንፍ ተጫዋችነት መጫወት የሚችሉ አማራጮች አሉ። ስለዚህ ከፍ ያለ ቁማር ተብሎ የተቆጠረው ኮንቴን የመውሰድ ነገር ነው የነበረው እንጂ ሁሌ የፈረንሳይ ብሔራዊ ቡድን ውስጥ ማናጣው ተጫዋች ሆነ። ግን ወደ ሳውዲ ሲሄድ ደግሞ በግል ሕይወቱም እንደ ፖግባ ብዙ አይወራ እንጂ ብዙ ምስቅልቅል ውስጥ ገብቶ ነበር። እንደምታውቂው ጭምት፣ ተወዳጅ፣ ላይ ፈገግ የሚል ምናምን ስለሆነ እንጂ እንዲህ አይነት ልክ ፖግባ ላይ በራሱ ወንድም የተደረገው አይነት ደባ እሱም ብዙ አይነት ሙከራዎች ተደርገውበት ነበር። ለመጨረሻ ላይ ከእንደዚህ አይነት ከሜዳ ውጪም ደግሞ ሜዳ ውስጥ በጉዳትም ምክንያት ሲቸገር ስለቆየ የፈረንሳይ ብሔራዊ ቡድኑ ጉዳይ እንዳበቃ ተደርጎ ነበር የተቆጠረው። ኤፕሪል 1 2023 ላይ የካታር የዓለም ዋንጫ ሲያልፈው ማለት ነው። በአንድ አመት ውስጥ 43 ጨዋታ፣ 41 ጨዋታ ነበር ያመለጠው። Season ኡን አልነበረም ማለት ነው። ያን ያህል ጉዳት ያስቸገረው ተጫዋች ነው የነበረው። ግን ሜዳ ውስጥ ካለ ደግሞ አይሸነፉም። አሁን ትላንትና ሜዳ ውስጥ ነበር። በ16 የአውሮፓ ዋንጫና የዓለም ዋንጫ ጨዋታዎች አልተሸነፍም። እሱ ሜዳ ውስጥ እያለ የፈረንሳይ ብሔራዊ አይሸነፍም እሱ ካለ ሜዳ ውስጥ። ሬከርዱ በጣም ጥሩ ነው የነበረው። ግን የቀደመ ብቃቱስ ነበር ወይ የሚለው ጥርጣሬ ነበር። ያንን ጥርጣሬ ሁሉ ያስወገደ ብቃት ነው ያሳየው። በ6 ዓመት ውስጥ ለሌ ብለ እየተጫወተ በ6 ዓመት ውስጥ አምስት ጨዋታ ብቻ ነው የተሸነፈው ፈረንሳይ ካንቴ ሜዳ ውስጥ ካለ። ስለዚህ አሰልጣኝ ዴሾ ይህንንም ሬከርድ አይቶ በቃ ያስፈልገኛል፣ ቡድኑ እሱ ሲኖር የተሻለ ይሆናል ብሎ እንዳመነ ያሳያል። እና መጨረሻ ላይ ይሄ ተጫዋች ብዙ ደሞዝ የሚያገኝበት ግን እግር ኳሳዊ ዋጋ የከፈለበት ተደርጎ ቢታይም በአመት 25 ሚሊዮን ዩሮ net ያገኛል በሳውዲ። አንዳንዴ ደፍሮ ይጠራል ተጫዋቾችን አይተሽ ከሆነ። ከዚህ በፊት አንድሬ ፒየር ዢኛክ ወደ ሜክሲኮ ሄዶ ለቲግሬ ለሚባል ቡድን ይጫወት ነበር። እዛ በጣም ተወዳጅ ነው። እና እንደዚህ አይነት ይሄ exotic experience ያላቸው ከአውሮፓ ዋናው የፉክክር መድረክ የወጡ ተጫዋቾችን የመጥራት ልማድ አለው ብዙም ባይሆን። ግን አንድ ሁሌ የሚያስገርመኝ ፈረንሳይ ውስጥ አሁን እሱ ኮንቴ የሚጫወትበት ቦታ ላይ ለብሬስት የሚጫወት ተጫዋች አለ፣ ፒየር ሌዝሜሉ የሚባል የሚገርም ተጫዋች ነው። መጨረሻ ላይም ከአምስቱ የሊገ ኮከብ ተጫዋቾች እጩዎች አንደኛው ነበር። አልጠራውም። ከሊገ ተጫዋቾች ብዙ የመጥራት እንትን የለውም እና የሚለው እሱ በቻምፒየንስ ሊግ መጫወት አለባቸው ተጫዋቾች፣ ከፍ ያለው የፉክክር ደረጃ ቻምፒየንስ ሊግ ነው። ቤንጃማን አንድሬ ከሊል ጋር ሻምፒዮን ሆኖ ነበር። ለምሳሌ አማካይ ተከላካይ አልጠራውም። ቻምፒየንስ ሊግ የሚጫወቱ ተጫዋቾችን ግን ይጠራል። ለምሳሌ ከማርሴ ማቴዎ ገንዶዚን ወይም ጆርዳን ቬሬቱን፣ ፎፋናን በአውሮፓ ውድድር ላይ የሚጫወቱ ተጫዋቾችን ይጠራል እና እንዲህ አይነት criteria ያለው ይመስላል። ግን ሌላ ጊዜ ደግሞ እንዲህ እንደ ካንቴ ከሳውዲም ጭምር ተጫዋቾች ይጠራል። እንዲህ አይነት ልማድ አለው እና የአማካይ ክፍሉ ላይ ብዙ ጥርጣሬ ስላለው ነው። ግን አንድ የሚባለው ነገር አሰልጣኙም የሚለው በፊትም ቢሆን የኔ ትልቁ ችግር የነበረው ከጉዳት ነጻ ነው አይደለም የሚለው ነው። ግን በሳውዲ 42 ጨዋታ አድርጓል። 3777 ደቂቃ ተጫውቷል።
የተጫወተበት ሊግ ከፍ ያለ አይሁን እንጂ አሁን ፈረንሳይ ትላንትና በአማካይ ስፍራ ላይ ከተጠቀመችባቸው ሌሎቹ ተጫዋቾች፣ ካልተሰለፉትም ተጫዋቾች፣ ሰባት አማካዮች ነው የጠራው። ከሰባቱም ብዙ ደቂቃ የተጫወተው ኮንቴ ነው። ለምሳሌ ግሬዝማን አማካይ ነው። በፈረንሳይ ብሔራዊ ቡድን በቅርብ ጊዜ የተሰጠው ሚና 3736 ደቂቃ ነው የተጫወተው። ቀጥሎ ዋረን ዛይር ኤሜሪ ነው፣ የፓሪስ ሳን ዠርማን አማካይ፣ 3236 ደቂቃ ነው የተጫወተው። ከሱ ቀጥሎ ያሉት እነሱ ናቸው። ብዙ በደቂቃ ሰባቱን በተሰለፉበት የደቂቃ ብዛት፣ በተጫወቱበት የደቂቃ እድሜ ብታወዳደራቸው። ስለዚህ ምንድነው የሚለው እሱ ዲዲዬ ዴሾ? ዋናው ነገር ድሮም ቢሆን የእሱን ክህሎት መጠራጠር አልነበርም፣ ከጉዳት ነጻ ይሆናል ወይ የሚል ነው። ላለፉት 2 ዓመታት ያልተጠራው ለዚህ ነው። ከጉዳት ነጻ ከሆነ ግን ፈረንሳይ ከእርሱ ጋር የተሻለ ቡድን ነው የሚል አስተያየት ሰጥቶ አመጣው እና ቁማር ተባለ፣ ግን ተሳክቶለታል። ሴኩ ፎፋና አሁን አልኢቲፋቅ ውስጥ ነው የሚጫወተው። ከክርስቲያኖ ሮናልዶ ጋር አልናስር ውስጥ ይጫወት ነበር። እሱ እንዲያውም የሚለው በዚህ ዓመት ሁለቴ ተጫውቻለሁ ከእሱ ጋር አለ። ሰዎች የሳውዲ እግር ኳስን በተመለከተ ያላቸው አስተያየት ጥቂት የተንሸዋረረ እንኳ ቢሆን፣ stereotype ያለበት እንኳ ቢሆን፣ በሁለቱም ከእርሱ ጋር ባደረግናቸው ጨዋታዎች ላይ በጣም ጥሩ ተጫውቷል። እንዲያውም በአውሮፓ ከምናውቀው በላይ ጎሎች ላይ ተሳትፏል አለ። 10 የጎል ተሳትፎ አለ። ኮንቴ ጎል የሚያስቆጥር፣ assist የሚያደርግ ተጫዋች በመሆኑ አናውቀውም፣ ግን አራት ጎል አስቆጥሮ ስድስት ደግሞ assist ኦች ነበሩት። አንዱ ምክንያት ግን እንደምታውቂው በቅርብ ጊዜ የፈረንሳይ ብሔራዊ ቡድን ብዙ ባለልምድ ተጫዋቾችን አጥቷል። በቅርብ ዓመታት 53 ጊዜ ነበር የተጫወተው የአሁኑ ጥሪ ለሱ ከመቅረቡ በፊት። ግን አንዱ እሱን ማምጣት ያስፈለገበት ምክንያት የ2018 የዓለም ዋንጫን ያሸነፉ በርካታ የቡድኑ አባላት በተለያዩ ምክንያቶች ከፈረንሳይ ብሔራዊ ቡድን ውጪ ናቸው። ራፋኤል ቫራን ከካታር የዓለም ዋንጫ በኋላ ከፈረንሳይ ብሔራዊ ቡድን ራሱን አግልሏል። ስቲቭ ሞንዳንዳ ራሱን አግልሏል። ሁለተኛ ግብ ጠባቂ ነው የነበረው፣ ግን በጣም አስፈላጊ የቡድኑ አባል እና ከመሪዎቹ መካከል አንደኛው ኡጎ ሎሪስ የቡድኑ አምበል ራሱን አግልሏል እና ወደ አሜሪካም ሄዷል አሁን። እና ፖል ፖግባ የለም ቡድን ውስጥ በተለያዩ ምክንያቶች። እነዚህ ወሳኝ የቡድኑ መሪዎች ተደርገው የሚታዩ ናቸው። የአምበልነት ምልክቱ እንዲሁም ሁጎ ሎሪስ ያርግ እንጂ አምበል ተደርጎ በብዙ ሰዎች ይታይ የነበረው ፖግባ ነው። የፈረንሳይ ብሔራዊ ቡድን መሪ ተደርጎ ይታያል። እንዲሁም TFN የሰራው የ2018ን የዓለም ዋንጫ documentary መልበሻ ክፍል ውስጥ ከክሮኤሽያ ጋር ከመጫወታቸው፣ ከአርጀንቲና ጋር፣ ከቤልጅየም ጋር ከመጫወታቸው በፊት እና ከኡሩጓይ ጋር ትልልቆቹ ንግግሮች ያደርግ የነበረው እንደ አምበል ፖል ፖግባ ነው። እና እነዚህ አይነት ተጫዋቾችን ቡድኑ ትልልቅ መሪዎችን ስላጣ እና ባለልምድ ተጫዋቾችን ስላጣ ይሄንን ተጫዋች መልሼ ማምጣት አለብኝ የሚል ውሳኔ ላይ ደርሷል። ስለዚህ በአንድ በኩል የሹዋሜኒ fitness፣ የአማካይ ክፍሉ ልምድ ማጣት እንደ ዋረን ዛይር ኤሜሪ አይነት በጣም ወጣት ተጫዋቾችም ስላሉት፣ በሌላ በኩል ሌሎች ባለልምድ ተጫዋቾችን ቡድኑ በቅርብ ጊዜ ባለፉት 2 ዓመታት በተለያዩ ምክንያቶች ስላጣና ደግሞ እሱ ከጉዳት ነጻ ሆኖ በርካታ ጨዋታዎች ላይ ስለተሰለፈ እነዚህ ሶስት ነገሮች ከግምት ገብተው ተጠራ እና እሱ ምን ይለዋል መሰለሽ? መልአክ ነው ነው የሚለው ባህሪውን አይቶ፣ መልበሻ ክፍል ፍጹም የማይረብሽ፣ አሁን ተጠባባቂ ወንበር ላይ ባስቀምጠው አፍንጫውን የማይነፋ ነው ይላል እና እንደ መልአክ ነው። በጣም ነው የሚወዱት እኮ። ግን የፈረንሳይ ደጋፊዎች ብቻ ሳይሆኑ ወይም የቼልሲ ደጋፊዎች፣ የሌስተር ደጋፊዎች ብቻ ሳይሆኑ የተቃራኒ ቡድን ደጋፊዎችም ለማይደግፉት ቡድን እንኳ ቢሆንም የሚጫወተው ሁሉም ገለልተኛ ሰው የሚወደው አይነት ተጫዋች ነው እና እንዲህ አይነት ከፍ ያለ ልምድ ያለው ተጫዋች ነው መጠራቱ ትክክል እንደሆነ ትላንትና እንግዲህ አሳይቶ ይህንን ተጫዋች ኤንጄ ነው የሚሉት እነሱ፣ እንጎሎ ኮንቴ ለማለት ኤንጄን ጠርቶታል። ለወራት አናግሬዋለሁ ብሏል። ለወራት ያውቅ ነበር እየተከታተልኩት እንደሆነ፣ እንዳልረሳሁት ያውቅ ነበር፣ ምክንያቱም ብዙ ጊዜ እደውልለት ስለነበር። እና ከአንድ ወር በፊት አለ ልክ ጥሪውን እንዳቀረበለት ወደ አውሮፓ ዋንጫው ስብስብ አንተን ልጠራ የምችልበት ከፍ ያለ እድል አለ። አሁን እሱ ደቂቃውን ጠቀሰ፣ ቅድም ያነሳሁትን 3700 ደቂቃ ተጫውተዋል አለ እና ከዛ በሚያፍን ሙቀት ውስጥ ነው ይሄንን ያህል ደቂቃ የተጫወተዋል። ልክ እንደ አውሮፓ ባለ የአየር ጠባይ ስር አይደለም፣ በጣም አስቸጋሪ በሆነ የአየር ንብረት ስር ነው ይህንን ሁሉ ጊዜ የተጫወተው። እሱም ተጨማሪ credit ነው የሚል አስተያየት ሰጥቷል። አንዳንድ የቅርብ ጓደኞች፣ የፈረንሳይ ብሔራዊ ቡድን የቅርብ ጓደኞቹ የሉም። ተመልሶ ሲመጣ አዲስነት አለው። የፈረንሳይ ብሔራዊ ቡድን በ2 ዓመት ውስጥ ብዙ ለውጥ አለው። ናቢል ፌኪር፣ ፖል ፖግባ የቅርብ ጓደኞቹ ናቸው። እነሱ አሁን የሉም ቡድን ውስጥ። ፌኪር በቤቲስ ነው ያለው። ፖግባ እግር ኳስ እየተጫወተ አይደለም በዚህ በአበረታች መድኃኒት መጠቀሙ ምክንያት። አሰልጣኞች የተለያየ ታክቲካዊ አማራጭም የሚሰጣቸው አይነት ተጫዋች ነው። ዴሾ አንዳንዴ በተለይ ካለፈው የዓለም ዋንጫ በፊት በሶስት ተከላካዮች በሁለቱ wing back ኦች የመጫወት ሙከራ አድርጎ ነበር። ሁለት አራት አማካዮችን ሁለት የአማካይ ተከላካዮችን ጨምሮ እንደዛ experiment ቢያስፈልገው ለዛም የሚሆን አይነት ተጫዋች ነው። 4-3-3 እንደ ትላንትናው 4-2-3-1፣ 4-4-2። አሁን ትላንትና በጨዋታ ውስጥ አንዳንድ ጊዜ 4-1-4-1 ይመስል ነበር። ስለዚህ ከተከላካዮች ፊት ያለው አንድ ብቸኛ አማካይ እሱ ይሆናል። ስለዚህ በጣም በላቀ ደረጃ ነው የተጫወተው። መጨረሻ ላይ እሱን መልሶ reintegrate አድርጎታል። በጣም ተሳክቶለታል። ቢያንስ ለትላንትናው ጨዋታ ደግሞ ቅድም እንዳነሳሁት ከኦስትሪያ ጋር ነው የተጫወተው። በውድድሩ ምናልባት በጣም fit የሆነው ቡድን ኦስትሪያ ሊሆን ይችላል። ቅድም ባነሳሁት የተጫዋቾቹ የእግር ኳስ አመጣጥ ታሪክ የሬድቡል ፕሮጀክት ተጫዋቾች ስለሆኑ፣ በዛ ላይ ደግሞ በጣም professional፣ ንጹህ ህይወት ነው የሚኖረው። አጥባቂ ሃይማኖተኛ ነው። ስለዚህ በአልኮል አፉ አካባቢ አያደርስም። Clean ህይወት ነው የሚኖረው። ስለዚህ አሁን ሲጫወት በቃ ምንም ረጅም ጊዜ ከላቀ ፉክክር ደረጃ ርቆ የቆየ ተጫዋች አይመስልም እና ይሄ የአሰልጣኝ ዴሾ ውሳኔ ሰርቷል። ግሩም ነበር። ማንም ሰው ከጠበቀው በላይ ነው ጥሩ የተጫወተው። ይካተታል እንጂ ይጀምራል ብሎ ብዙ ሰው አልገመትም። የአማካይ ክፍሉ አሁን አዲስ መስሏል። እንግዲህ ራቢዮ አለ፣ ግን ደግሞ የካንቴ መምጣት እንዳለ አጠቃላይ የቡድኑን የአማካይ ክፍል መልክ ቀይሮታል ካለፈው የዓለም ዋንጫ ጭምር እና ለካንቴ በጣም የሚገርም ምሽት ነበር።
አዎ፣ ትናንትና እንግዲህ የፈረንሳይ ብሔራዊ ቡድን ውስጥ የታየው ተጫዋች ንጎሎ ካንቴ ነው። ደግሞ ተመልሶ መምጣቱም ከ2 ዓመታት በኋላ በተለየ ትኩረት እንዲሰጠው አድርጎት ነበረ። አድማጮቻችን እዚህ ጉዳይ ላይ ምናለው የሚለውን አስተያየት እንቀበል። አዲስ ሲጃ አዲስ ከኳስ ሜዳ፣ አሳዛኝ ሽንፈት ነው ለቤልጅየም። አርጀንቲና በዓለም ዋንጫ ያሳየችውን ገድል ቤልጅየም ብትደግመው ደስ ይለኝ ነበር። ፈረንሳይ ሁሌም እንደምለው ኳሳቸው ለገለልተኛ ተመልካች ባይማርክም እመኑኝ ዴሾ ማንም ያላሳካውን በተጫዋችነት በአሰልጣኝነት ታሪክ ይሰራል። ፖርቹጋል እንደ ሞሮኮ አይነት እንቅፋት ካልገጠማት እስከ ግማሽ ፍጻሜ ይጓዛሉ ብዬ አስባለሁ ብሎናል። መህቡብ ፈድሎ የማታ የፈረንሳይ ጨዋታ የሚያሳየው ኦሊቪየር ዥሩድ ምን ያህል ኪሊያን ኤምባፔና ፈረንሳይን ሲጠቅም እንደነበር ነው። ጅሩድ ሲኖር ምባፔና ግሬዝማን ነጻ ይወጣሉ፣ ምክንያቱም ተከላካዮችን ስለሚይዝላቸው። ኤምባፔ 9 ቁጥር አድርጎ ማጫወት ተጫዋቹን ማባከን ነው፣ የሆነውም ይሄ ነው። ግን ራልፍ ራግኒክ ምን አይነት ድንቅ አሰልጣኝ እንደሆነ ለዓለም አሳይቷል ብሎናል። በሀይሉ ከቃሊቲ እውነት ለመናገር ከሆነ ኦስትሪያ የተሻለ ቡድን ነበረች። ተጫውተው ተጫውተው 16 ሳጥን ውስጥ ሲደርሱ ግን ምን ማድረግ እንደሚችሉ አያውቁም ነበር። አጨራረሳቸውን ካሳመሩ አሪፍ ቡድን። የፈረንሳይ ቡድን ግን በንጎሎ ካንቴ የውሃ ልክ ተጠባባቂነት የታየበትና የቼልሲው ካንቴን ያየንበት ነበር። ዛሬ ደግሞ የንጉሱ CR7 ሀገር ትጫወታለች እና ስራውን አንድ ብሎ ይጀምራል ማለት ነው። መልካም ቀን ይሁንላችሁ ብሎናል። አንዲ ከሆለታ ገነት የምድራችን 70% የተሸፈነው በውሃ ሲሆን የቀረው ደግሞ በካንቴ ነው የሚሉት አባባል የተመሰከረበት ሉካኮ የኬቨንና ዶኩን ልፋት ያመከነበት ጨዋታን ተመልክተናል ብሎናል። ኢዮብ ብሔረሰብ የትናንትናው ጨዋታ ምን ያስታውሰኛል? 2014-15 season ዩናይትድ ከቼልሲ ተጫወቱና ቼልሲ አንድ አግብቶ ሰዓት እየመረጠ በ transition አሸነፈ። ከዛ ሞሪኒዮ ሲጠየቁ እነሱ ተጫወቱ፣ እኛ በስትራቴጂ አሸነፍን ብለዋል። የትናንትናው ፈረንሳይም እንደዚህ ነበር ማለት ባልችልም በተሻለ ግን ኦስትሪያዎች ማጥቃት እንዳያፈራ ነው ሲጥሩ ያመሹት። የኦስትሪያ pressing ቢያስገድደውም ጨዋታውን መግደል ይችል ነበር። ዴሾ የተሳቱት እድሎች እንዳሉ ሆነው ብሎናል። ወሰን ማንደፍሮ የዛሬ ፖርቹጋል ጨዋታ በጣም ያጓጓል። አሁንም የዋንጫ ግምቴ ከፈረንሳይ፣ ፖርቹጋልና እንግሊዝ አያልፍም። ኢንግላንድ በመጀመሪያ ጨዋታ በብዙዎች ተተችታለች። በእኔ ግምት ግን ሶስቱ አናብስት በቀጣይ ጨዋታ በብዙ ተሻሽለው ብዙ ርቀት የሚጓዙ ይመስለኛል። ጨዋታው እየገፋ ሲሄድ የፈረንሳይ ቡድንም የተሻሻለ የሚሄድ ይመስለኛል። በተረፈ ግን እሺ፣ እናመሰግናለን አድማጫችን። ቴድሮስ ልዑል ሰገድ ፈረንሳይ በዚህ ሁኔታ የትም ላትደርስ ትችላለች፣ እንግሊዝም እንዲሁ ዋንጫው ከስፔንና ከጀርመን አያልፍም ብሎናል። ዮሐንስ ጎበዜ በትናንትና የቤልጅየም ጨዋታ ሉካኮ ከሳታቸው ይልቅ የቡድኑ አማካኝ ክፍል በሎቦትካም በሚመራው በስሎቫኪያ አማካኝ የተወሰደበት ብልጫ የሚገርም ነበር። በተለይ በመጀመሪያው አጋማሽ የማንጋላና የኦናና ጥምረት በጣም ደካማ ነበር። ንጎሎ ካንቴ ሜዳ ላይ ሁሌም consistent ነው፣ ታታሪ ነው፣ ኳስ ይቀማል፣ ያደራጃል፣ አደገኛ ኳሶችን ያስጀምራል። አንዳንዴ ራሱ የማጥቃት ተሳትፎ ያደርጋል። የትናንትናም ይህንን በድጋሚ አሳይቷል ብሎናል።
የአንዳንድ ቡድኖችን ስናነጻጽር ግን የገጠሟቸውን ቡድኖችን ማየት ግን የሚያስፈልግ ይመስለኛል። ለምሳሌ ስኮትላንድ በጣም ደካማ በጣም ደካማ ነበሩ አርብ ምሽት። ኦስትሪያ በጣም ጥሩ ቡድን ከ14 ጨዋታ በኋላ መሰለኝ የተሸነፉት እና በጣም ጥሩ የማጣሪያ record የነበረው ቡድን ነው እና አንዳንዴ የሆነ የገጠምሽው ቡድን ጥራት dictate ያደርገዋል performance ን። እና ምንጠራጠራለሁ የመጀመሪያዎቹን ጨዋታዎች ካየን በኋላ ያው ለድምዳሜ ያስቸግራል ብዬ አስባለሁ በአንድ ጨዋታ መዳኘት። እና ደግሞ ውድድሮች ማን ጥሩ ጀመረ ሳይሆን እንዴት ጥሩ ጨረሰ የሚለው ነው ወሳኙ ነገር። ደካማ አጀማመር አድርገው ብዙ ርቀት የሄዱ ቡድኖችን የትልልቁ tournament ኦች በቅርብ ጊዜ ደጋግመው አሳይተውናል። ግን በዛው ልክ ከግምት መግባት ያለበት አንደኛው equation ግን እነዚህ ትልልቆቹ ቡድኖች ከነማን ጋር ተጫወቱ፣ እነዛ ባላጋራዎች ምን ያህል አስቸጋሪዎች ናቸው የሚለውም መዘንጋት የለበትም ብዬ አስባለሁ።
አዎ፣ የመጨረሻ አስተያየት እንቀበል። ቤንጃሚን፣ የዘንድሮ የአውሮፓ ዋንጫ በሜዳ ላይ በሁሉም ረገድ የተሟላ እና ለአይን የሚስብ ነው። እያንዳንዱ ጨዋታ የምድብ ሳይሆን የጥሎ ማለፍ ጨዋታ ነው የሚመስለው። አንድ ነገር ብቻ ነበር የቀረ ያልተጠበቀው ውጤት፣ እሱም በትናንትናው ጨዋታ በቤልጅየም ተመልሷል። ዴሾ በንጎሎ ካንቴ ላይ ያለው እምነት ይገርመኛል። ጎሎም እንደተለመደው 90ው ደቂቃ በሚገርም ብቃት ሜዳውን በመሸፈን አሰልጣኙ ልክ መሆኑን አስመስክረዋል። የሳውዲ ፕሮ ሊግም በዘንድሮ አውሮፓ ዋንጫ 15 ተጫዋቾችን ማለትም ለፖርቹጋል፣ ሰርቢያ፣ ቤልጅየም፣ ሮማኒያ ሁለት ሁለት ተጫዋቾች እንዲሁም ፈረንሳይ፣ ስፔን፣ ክሮኤሽያ፣ ስኮትላንድ፣ ኔዘርላንድ፣ ቱርክና ጆርጂያ አንዳንድ ተጫዋቾችን በማበርከት ታሪክ ሰርቷል። ከዚህ በፊት ከአውሮፓ ውጭ ያለ ሊግ ለአህጉር ውድድር ይህን ያህል ተጫዋች ያስመረጠ አለ ወይ የሚል ጥያቄ ጠይቆናል። እናመሰግናለን አድማጮቻችን። ጥሩ እይታ ይመስለኛል አይደለ? የሳውዲ ፕሮ ሊግም እንደዚህ በርካታ ተጫዋቾች
ያለፈው የዓለም ዋንጫ ላይ ሁሉም የሳውዲ ተጫዋቾች ከሳውዲ ሊግ ስለተመረጡ ብዙ ነበሩ። ሁሉ 20 ምናምኑም እንዳለ ግን
ያሁኑ ገና ጅማሮም ስለነበር የዛን የጀመሩበት
ጅማሮ ነው ጅማሮ ነው። ትልልቅ ተጫዋቾች አልነበሩትም። ግን ሰባተኛው ነው ምናምን ሊግ ነበር። ያኔም ቢሆን ብዙ ተጫዋቾች ከአምስቱ ነው ከስድስቱ የአውሮፓ ሊጎች ቀጥሎ ብዙ ያስመረጠ የሳውዲ ሊግ ነበር። ከጀመሩት ቆይተዋል። አሁን ከክርስቲያኖ መሄድ በኋላ ነው mega star ኦቹን ማስፈረም የጀመሩት እንጂ እውነቱን ነው። አንድ ማሳያ ነው ሊጉ። መጀመሪያ እንፈራ የነበረው ወደዛ የሚሄድ ተጫዋች በቃ የብሔራዊ ቡድን እግር ኳስ ተስፋው አበቃለት አይነት አስተያየት ነበር። ግን እንዳነሳውን ለምሳሌ ኑኖ ማን ነው ክርስቲያኖ አለ፣ ግን እዛው ሳውዲ ውስጥ የሚጫወተው ሩበን ኔቬሽ ከዛን የተመረጠው፣ ኦታቪዮ ከዛን የተመረጠው። ስለዚህ ተጫዋቾች ከሳውዲ እየተመረጡ ነው። ካንቴ ከዛን የተመረጠው፣ ላፖርት ለስፔን ከዛን የተመረጠው። ስለዚህ ወደዛ መሄድ ተጫዋቾች አሁን ከዚህ በኋላ የ international እግር ኳሴን ወይም ለብሔራዊ ቡድን የመጫወት ያለኝንም እድል compromise አላረግም፣ የመጠራት እድል አለኝ እያሉን እንዲያስቡ ያደርጋቸዋል ማለት ነው። እዚህ ላይ ደግሞ ገና ጀመሩ እንጂ አልጨረሱም። በቀደም ማይክል ኤሜናሎ ሲናገሩ እንደሰማነው ደግሞ አሁን ደግሞ የበለጠ ወጣቶች ላይ፣ በአውሮፓ አሁን በዚህ ሰዓት በላቀ ደረጃ እየተጫወቱ ያሉ ተጫዋቾች ላይ የበለጠ እናተኩራለን ብለው አድርገውታል። ባለፈውም ግን በቅርብ ጊዜ ካየሽ ራሱ ኮንቴ፣ ክርስቲያኖ፣ ቤንዜማ ብዙ ዓመት አልቀራቸውም እነዚህ ተጫዋቾች። አሁን የበለጠ ወጣቶች ላይ ነው የምናተኩረው አሉ። ይሄ ደግሞ የበለጠ ሊጉን competitive ሊያደርገው ይችላል። ስለዚህ ተጫዋቾች ወደዛ ቢሄዱም ደግሞ እንደምታውቂው የ2034 ዓለም ዋንጫ የሚደረገው እዛ ነው። ሳውዲ ቢያንስ ለሚቀጥለው 10 ዓመት የእግር ኳስ ትኩረት ሆና ትቀጥላለች፣ ቢያንስ እስከ ዓለም ዋንጫ። ስለዚህ ወደ ሳውዲ መሄድም ለብሔራዊ ቡድን የመጫወትን ተስፋ እንደማይጎዳ ተጫዋቾች ማመን ሲጀምሩ የበለጠ ደፍረው ገንዘቡም አለ፣ የ international እግር ኳስ መጫወትም ይችላሉ። ስለዚህ ይሄ የበለጠ ዝውውሮችን እንዲያደርጉ ሊያበረታታቸው ይችላል። እንዳነሳሽው ነው፣ ጥሩ point ነው በጣም።